እንዴት ናችሁ የአድዋ ቤተሰቦች? የሰዓቱን መረጃ ይዘን መጥተናል። የዛሬው መረጃችን ደግሞ የአማራ ብልጽግና ፓርቲ ያወጣውን መግለጫ ይመለከታል። የአማራ ብልጽግና ፓርቲ ጽሕፈት ቤት ከሰሞኑ አንድ መረጃን አውጥቷል። መግለጫ ነው ጉዳዩ። በተለይ በሴራ ልክፍት የናወዙ የለውጡ አካላት ሆኖ መቀጠል አይቻልም ይላል በመግለጫው ማለት ነው። ይሄ መግለጫ ምናልባትም ለአቶ ጸጋ የተሰጠ ምላሽ ምት ይመስለኛል። ትላንትና ባቀረብንላችሁ መረጃ አቶ ጸጋ የአማራው የብልጽግና ፓርቲ የኮሚቴ አባል ናቸው። በፌዴራል መስሪያ ቤቶችም ከፍተኛ የአመራርና ስፍራ ላይ ነበሩ። በተለይ የአማራ ብልጽግና ፓርቲን የሚወቅስ የሚተች መረጃ ይዘው ወጥተዋል። የመልስ ምት የሆነ ምላሽ መጥቷል። ከአማራ ብልጽግና ፓርቲ ምን ይላል የሚለውን እናሰማችሁ። ፓርቲያችን ይላል የአማራ ብልጽግና ጽሕፈት ቤት ያወጣው መግለጫ፣ ፓርቲያችን ለ5 ዓመታት ከህዝቡ የተሰጠውን ይሁንታ ተቀብሎ ብልጽግናን እንደ ራዕይ በማንገብ በሀገር በቀል ህሳቤ እየተመራ ወንድማማችነትን ወይንም ህብረ ብሔራዊነትን መለያ ባህሪው በማድረግ ከዋልታ ረገጥ ጽንፈኛ አስተሳሰቦች ይልቅ የመሀል ፖለቲካን ወይንም ሴንትራሊዝምን በማራመድ ለለውጡ ብቻ ሳይሆን የተሳካ የትውልድ ሽግግርን እውን ለማድረግ የማያቋርጥ ትግል በማድረግ ላይ ይገኛል ይላል። ይህ በእንዲህ እንዳለ ብልጽግና ፓርቲ የፓርቲውን ጠቅላላ ጉባኤ ለማካሄድ ሰፊ የቅድመ ዝግጅት ስራዎችን እየሰራ ይገኛል። በዚህ ጉባኤ አመራርና አባሉን በሚገባ ፈትሾ በአስተሳሰብ ውግንናው ለህዝብና ለሀገር አንድነት አቅም የሆነ የጠራ አመራርን አባል ይዞ ይወጣል ተብሎ ይጠበቃል። ይህ እንዲሳካም በቅድመ ጉባኤ መድረኮች ከላይ እስከታች ያለውን አመራርና አባሉን በግምገማዊ የስልጠና መድረኮች እያበቃና እያጠነከረ ይገኛል ይላል መግለጫው። በዚህ ሂደት ውስጥ ልክ እንደ ብአዴን ዘመን ጉባኤ በተቃረበ ቁጥር አንድም በውስጣችን ያሉ ቆመቀሮች ለስልጣናቸው በመስጋት፣ በሌላ በኩል ደግሞ በህልውና ዘመቻው የተሸነፉና ተስፋ የቆረጡ ትህነግና የትህነግ ወኪሎች ፓርቲውንና የፓርቲውን አመራሮች ከህዝብ ለመነጠልና የተለመደውን ሀገር የማፍረስ ፕሮጀክታቸውን የጉባኤውን ወቅት ተጠቅመው ሰፊ የሞት ሽረት ትግል እያካሄዱ ነው። ለዘመቻቸው የሚያቀርቡት ምክንያት የተለያየ ይሁን እንጂ ግባቸው በህዝብ አመኔታ ያገኘውን ብልጽግና ፓርቲን ከውስጥና ከውጭ መናድ፣ ኢትዮጵያን ማፍረስ ነው። ከዚህም መካከል በቅርቡ በወለጋ በወገኖቻችን ላይ በከፈቱት ጥቃት የደረሰው የሞት አደጋ፣ በሌላ መልኩ ደግሞ የአማራ ክልልን በማያቋርጥ የጥፋት አጀንዳ ህዝባችንን ማህበራዊ እረፍት በመንሳት እያደረጉ ያሉት ጥረት ለማሳያነት የሚጠቀሱ ናቸው። በእነዚህ ሁሉ ያልተሳካ ሲል ደግሞ ጉባኤውን መሰረት ያደረጉ ውዥንብሮችንና የሐሰት ክሶችን መሰንዘር ቀጥለዋል። እነዚህኞቹ ኃይሎች በአመለካከት ደረጃ ከህዝብና ህዝብ አመኔታ ከጣለበት ገዢ ፓርቲ ጋር ሳይሆን ለጠላት የቀረቡ ናቸው ይላቸዋል። እነዚህን ሰዎች በስም ባይጠቅስም ማለት ነው። በመሰረቱ በፓርቲው የአሰራርና ህገ ደንብ መሰረት ማንም አመራርና አባል በፓርቲው አሰራር ላይ ግልጸኝነት ይጎድለኛል ካለ ማብራሪያ የመጠየቅ መብቱ የተጠበቀ ነው። ምላሽ እንዲሰጠው ለተገቢው ህጋዊ የፓርቲው ኦዲትና ቁጥጥር ኮሚሽን ጥያቄውን ማቅረብ ይችላል። ነገር ግን ህጋዊውን አሰራር ተከትሎ ገና ምላሽ ባልተሰጠበት ሁኔታ የፓርቲውን ስምና አመራር በሐሰት መወንጀል፣ ለመወንጀል መሞከር ህገወጥነት ብቻ ሳይሆን በፓርቲው ጉባኤ ሰሞን ጀግና መስሎ ለመታየት የመሞከር የከሰረ ብአዴናዊ መንገድ ነው። በሌላ በኩል ከገንዘብ ጋር በተያያዘ በአመራሩ ተዘረፈ ተብሎ የተጠቀሰው ገንዘብ ፍጹም ሐሰትና በፓርቲው ወጪ የተደረገ ምንም አይነት ገንዘብ የሌለ ሲሆን ይህንንም በፓርቲው ውስጥና በውጭ ኦዲት ተደርጎበት ማስረጃ ማቅረብ የሚቻል ማንም አካል ቀርቦ ማስረጃውን የመጠየቅና የማረጋገጥ መብት እንዳለው ሊያቅ ይገባል ይላል እዚህ ላይ ግልጽ መሆን ያለበት ጉዳይ ፓርቲያችን በቅርንጫፍ ጽሕፈት ቤቱ ለሚነሱ አመራሮችና ድጋፍ ሰጪ ሰራተኞች በሌሎች ተቋማት እንዳለው ሕጋዊ አሰራር በረጅም ጊዜ የሚመለስ የብድር አገልግሎት ለጠየቁ አመራሮች፣ ሰራተኞችም ጭምር በአበዳሪ ተቋማት ሕግና አሰራር መሰረት የብድር ተጠቃሚ እንዲሆኑና መልስ የማግኘት መብታቸው እንዲረጋገጥም ያደርጋል ይላል። በዚህ አሰራር መሰረት የብድር ማስያዣ ወይንም collateral አስይዘው በፓርቲያችን አቅራቢነት ከአበዳሪ ተቋማት ብድር የወሰዱ አመራሮችና ሰራተኞች አሉ። የሆኖ ሳለ የሚገርመው አንዳንድ የፓርቲው አመራሮች ጭራሽ በብድሩ ተጠቃሚ ሳይሆኑ ስማቸው በሐሰት የተጠቀሱ እንዳሉ ሆኖ በብድር የተወሰዱ አመራርና ሰራተኞችም ቢሆኑ የወሰዱት የብድር መጠን በከሳሾች በቀረበው የሐሰት መረጃ ሳይሆን አበዳሪ ተቋማቱ በአሰራራቸው መሰረት የሚፈቅዱትን የገንዘብ መጠን ብቻ ነው። ስለዚህ በሐሰት ተወንጅለዋል ይላል የፓርቲው መግለጫ። ሌላም ጉዳይ አለው። በየደረጃው ያለው የክልላችን አመራር ሙሉ ትኩረቱን በአሸባሪውና ወራሪው የትግራይ ኃይል የወደሙ አካባቢዎችን መልሶ ለማቋቋም፣ ዳግም ወረራ እንዳይከፈት ለመመከት፣ ነፃ ያልወጡ ቀሪ የተወሰኑ አካባቢዎችን ነፃ ለማውጣት ብሎም ጠላትን ለመቅበር በሚያስችል ሁለንተናዊ ዝግጅት ላይ ተረባርበዋል። የተቀናጀ የእዝ ሰንሰለቱን የጠበቀ ተጠያቂነት ያለበት አመራር በማረጋገጥ ሂደት ላይም እንገኛለን ብሏል። በሂደቱ የሚያጋጥመን የትኛውንም አይነት የሴራ ድር በጣጥሰን የምናልፍ ህዝብና ማዕከላችን አድርገን ነው። በዚህ ሂደት በህዝብ ጫንቃ ላይ የወደቁ፣ በትላንት ያረጁና ያፈጁ የሴራ ፖለቲካ መንገድ የተጓዙ፣ የህዝብ ልጅ ከመሆን ይልቅ ሸክም የሆኑ አመራሮች ከህዝብ ትከሻ ላይ ተራግፈው የአመለካከት ጥራት ያለው የወቅቱን የትግል መድረክ በድል የሚወጣ ብቁ አመራር እንዲፈጠር ያለ ምህረት እንታገላለን ይላል። በብዙ መልኩ ተስፋ የተጣለበት ሀገራዊ ምክክር መድረኩ ጽንፈኛ የሆነ የፖለቲካ አመለካከት ትጥቅ የሚፈታበት፣ ከትርክት ጦርነት ወጥተን ወንድማማችነትን እሴት ያዳበረ ትውልድ ግንባታ መሰረቱ የሚጥልበት፣ ነፃ ገለልተኛና ብቃት ያላቸው ተቋማት እውን የሚሆኑበት ዘመን ላይ ጊዜ ላይ እንገኛለን። ይህ እንደመሆኑ መጠን መላ ኢትዮጵያውያን በጉጉት ለሚጠብቁት ታሪካዊ ሀገራዊ የምክክር መድረክ የበኩላችንን አዎንታዊ ሚና ለመወጣት ዝግጁ መሆናችንን በዚያው አጋጣሚ እናረጋግጣለን። በሴራ ልክፍት የናወዙ የለውጡ አካላት ሆኖ መቀጠል አይቻልም ይላል መግለጫው። ይሄ መግለጫ አድዋ ሚዲያ እንደሚገነዘበው አቶ ጸጋ የተባሉ የአማራ ብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑ፣ በተለይ የብአዴን አመራሮች ለግል ጥቅማቸው ሲሉ የክልሉን ገንዘብ እየተጠቀሙ ነው የሚገኙት። አቶ ደመቀ መኮንንና ዶክተር አብይ አህመድን ማዕከል ያደረገ የፖለቲካ አሰራር፣ የግለሰቦች ፈላጭ ቆራጭነት ብቻ የተንጸባረቀበት የፖለቲካ አካሄድ እየተስተዋለ ነው የሚገኘው። ይህንንም በማስረጃ ማረጋገጥ እችላለሁ። ይሄ በማስረጃ የተረጋገጠውን ጉዳይ ደግሞ የአማራ ምክር ቤት፣ የብልጽግና ፓርቲው ምክር ቤት ምላሽ የማይሰጥ ከሆነ ለምርጫ ቦርድ በማቅረብ ውሳኔ ማግኘትን እፈልጋለሁ ብለው አንድ መረጃ ይፋ ካደረጉ በኋላ የመልስ ምት የሚመስል መረጃ ሆኖ አግኝተነዋል። አቶ ጸጋ ይሄንን ጉዳይ ይፋ ካደረጉ በኋላ ለ48 ሰዓታት ብቻ ነው የምጠብቀው፣ ከዛ በኋላ ወደ ምርጫ ቦርድ አመራለሁ የሚል ሀሳብ አንስተው ነበረ። አሁን ሰዓታት እየሄዱ ነው የሚገኘው። የአማራ ብልጽግና ፓርቲ ጽሕፈት ቤት ይህንን መግለጫ አውጥቷል። አቶ ጸጋ ካሁን በኋላ ምን ይወስናሉ? እሳቸው እንደ የለውጥ አደናቃፊም ጭምር እየተቆጠሩ ነው የሚገኘው። ቀጣይ የአማራ ክልል የፖለቲካ አካሄድ ወዴት ያመራ ይሆን? የአማራ ብልጽግና ፓርቲ ሰሞኑን ስብሰባዎችን ያደርጋል ተብሎ ይጠበቃል። በስብሰባው ላይ ምን አይነት ውሳኔዎችን ሊወስን ይችላል የሚለውን በጋራ እንመለከታለን። ለዛሬ ግን ይዘነው የመጣ ነው ይሄው ነው። መልካም ቀን እንዲሆንላችሁ እንመኛለን። ከኛ ጋር ስለሆናችሁ ከልብ ነው የምናመሰግነው። ሌሎች በዚህ ቻናላችን ቤተሰብ ያልሆናችሁ ቤተሰብ እንሁን። ሌሎች ደግሞ ስለ አብሮነታችሁ እናመሰግናለን። መልካም ምሽት። ሰላም ለሀገራችን።